በጣም አስደበደበችኝ። ጎረምሶች ቀጥራ ለምን እንትን ትላለህ እስከ
ቀስ ብለህ የተፈጠረው ነገር ንገረኝ።
ስል አሁን እኔ ምስጢር የምኖረው ታውቃለህ፣ ምን ሰርቼ እንደምኖር፣ ቤተሰብም በዛ ነው ትንሽ ድጎማ የማደርገው። ሌላ ስራ መስራት አልችልም፣ ሰርቼም አላውቅም። ሙሉ ስቱዲዮን አዘረፈችው። ሂጂ ቃሌን እንደዚህ የተፈጠረውን ነገር ስናገር ገና በእናቴ ጭምር እስከ ማስፈራራት ደረጃ ደርሳ ነበር። የምሬ ነው። አንድ የኔን ስም ብታነሳ እናተ ላይ ያው አንድ ያለች ታውቃለህ፣ እናቴ ነች። በዚህ ሰዓት ማንም የለኝም።
ኤርሚ በጣም ነው የማመሰግነው። ያደረክልኝ በጣም ከምር በጣም ነው የማመሰግነው።
አይገባም። የማውቀውን ነገር ነው።
እውነት በጣም ነው የማመሰግነው።
ለምንድን ነው ሙሽራ ሊከሳት የቻለው? በምን አገናኛቸው? ምን አጋጫቸው? የሚለውንም ነገር ከራሱ አንደበት የምንሰማ ይሆናል። እንደምንቆያችሁ እንደምንከረማችሁ በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። እንግዲህ ዛሬም እንደተለመደው ከእንግዶች ጋር ስቱዲዮ ተገኝቻለሁ። ያው እንደምታውቁት አቤል ከጎኔ ይገኛል። ከዛም ባሻገር ደግሞ የአቤል ታሪክ ሲጀምር ገና ሀ ብሎ ጥቆማው የመጣው ከወንድማችን ኤርሚያስ እንደነበረ ሁላችንም የምናስታውስ ይሆናል። ማለትም ያኔ ኤርሚያስ አቤልን በፎቶ ፕሮግራም ላይ የሰርጋቸውን ፎቶ መስክ ስራ ምናምን ሲሰራላቸው ስለ ባለቤቱ ሄለን የነበረውን ነገር እያንዳንዷን ነገር ስለሚያውቅ፣ ከዛም በፊት ደግሞ ሄለንን ከነ ልጇ ስለሚያውቃት፣ ከቀድሞ ባለቤቷ ከተመስገን ጋርም ጭምር ስለሚያውቃት ግራ በመጋባት ጥቆማውን ያመጣልኝ ወንድሜ እሱ ነበረ። እሱ በሰጠን ጥቆማ መሰረት እንግዲህ እግዚአብሔር የተመሰገነ ይሁን ዛሬ ላይ ደርሰናል። ሁሉ ነገር ተስተካክሎ እና ያንን በማስመልከት ያው ላገኘው እየሞከርኩ ነበር። ብዙ ጊዜ ስልክም እየደወልኩለት ነበረ ኤርሚያስን ለማናገር፣ ስላልተመቸውም ጭምር ነው እንግዲህ ስልክም እያነሳልኝ አልነበረም። ዛሬ ግን ያው እድል ሆኖ ከአቤል ጋር ያው ተገናኝተናል። አቤል እና እኔ አንድ ላይ እሱን እኔ ስቱዲዮ ጠርተነው ልናናገረው ነው። ያው አንደኛም ለማመስገን ነው፣ ሁለተኛም ደግሞ ስላለፈው ነገር እሱ ላይ የሆነ የተፈጠረ ነገር እንዳለ ጭምጭምታም ሰምቼ ነበርና እነዛን ነገሮችም ጭምር ምንድን ነው የሆነው የሚለውን ነገር ከእሱ አንደበትም ለመስማት ስለፈለግንም ጭምር ነው። ከዛ ባሻገር ደግሞ እንደተጨማሪ ዛሬ የወንድማችን አቤል ሽኝትም ጭምር ስለሆነ እናንተም እንግዲህ አቤልን እየሸኛችሁት ወንድማችንን እያመሰገን ነው አብራችሁን እንድትቆዩ ጋበዝኳችሁ። በድጋሚ መልካም ቆይታ መልካም ጊዜ ይሁንላችሁ። ከኔ ጋር አዲስ ሆናችሁ ካላችሁ subscribe እያደረጋችሁ፣ ሀሳብ አስተያየታችሁን ደግሞ comment ላይ እየጻፋችሁልኝ፣ ቪዲዮ ደግሞ like እያደረጋችሁ ለብዙ ሰው እንዲዳረስ share አድርጉልኝ። እና ምንድነው ወንድማችን እንግዲህ ከሄለን ጋር ግጭት ውስጥ እንደገባ፣ ማለትም ግጭት ውስጥ እንደገባ ማለት ላይ ሙሽራዋን እንደከሰሳትም ጭምር ሰምቻለሁ። እና ለምንድን ነው ሙሽራ ሊከሳት የቻለው? በምን አገናኛቸው? ምን አጋጫቸው? የሚለውንም ነገር ከራሱ አንደበት የምንሰማ ይሆናል። እስከ ፕሮግራም ፍጻሜ ድረስ በድጋሚ አብራችሁን ቆዩ። እንዴት ናችሁ? በድጋሚ
ሰላም።
ሰላም።
ኤርሚ፣ ያው ተጠፋፍተን ነበረ።
አዎ።
ለረጅም ጊዜ ስልክም እየደወልኩልህ ላገኘህም አልቻልኩም ነበር።
አዎ፣ ጥሩ ስሜት ላይ ስላልነበርኩ ነው። በጣም መጥፎ ሁኔታ ላይ ነበርኩ። ለዛ ነው።
ያው እንግዲህ ኤርሚ የተፈጠሩትን ነገሮች አንዳንድ ነገሮች ሰማሁኝና በጣም በቃ አዝኜ ነበረ፣ የተፈጠረብህ ችግር እንደነበረ ምናምን ነገር። በዚህ ልክ ይህን እንደዚህ አይነት ነገር ደርሶብህ ይሆናል ስልክ ማታነሳልኝ ብዬ አልገመትኩም ነበረ። ለማንኛውም እስኪ ወደ ተፈጠረብህ ነገር እናወራለን። ግን ቀድሜ አቤል እንግዲህ ለአንተ እድሉን ልስጥህ። ብዙ ነገር ይሆናል፣ ብዙ ነገር ደርሶብሃል። ከዚህ ሁላ ነገር ደግሞ ከጉድም እንድትወጣ ያደረገህም ጭምር ኤርሚ ስለነበረ እስኪ ማለት የምትፈልገው ነገር መጀመሪያ ለአንተ እድሉን ልስጥህ።
እሺ፣ አመሰግናለሁ። እኔ ማለት የምፈልገው ነገር በቃ በቃላት የምገልጸው ነገር አይደለም። እኔ እንጃ ብቻ ይህን ማለት የምችል ነገር አይደለም። ከጨለማ ነው ያወጣኸኝና ምስጋና ብቻ አይደለም አንተ ሌላ ነገር የሚገባሃል። Already ነገሮች እየተስተካከሉ ስለሆነ አሁን ወደ ቦታ እየተመለስኩ ነው። እንደምታውቀው ከነበርኩበት ችግር አሁን በእናንተ እገዛ በእናንተ support ስላደረጋችሁኝ እዚህ ጋር ደርሻለሁ። እኔ ቃላት የለኝም፣ በቃ ለማመስገን ቃላት ያጥረኛል። ስለዚህ ኤርሚ በጣም ነው የማመሰግነው። ያደረክልኝ በጣም ከምር በጣም ነው የማመሰግነው።
አይገባም። የማውቀውን ነገር ነው።
እውነት በጣም ነው የማመሰግነው። እና ምን አለ መሰለህ አንዳንድ ጊዜ እኛ ያላሰብነው ነገሮች ይሆናሉ እና በዛን ሰዓት እሱ ባይኖር ኑሮ እኔ ታውቃለህ የት እንደምሆን አሁን። እና ትልቅ ነገር ነው ያደረገልኝ። ከእግዚአብሔር ቀጥሎ ማመስገን የሚገባኝ አንተን ነህ። በጣም ነው የማመሰግነው።
ደረሰብህ ነገር ያው already ሰምቻለሁ። ብዙ ጊዜ ለማግኘት ጥረናል፣ ታውቃለህ፣ አላገኘነውም። ዛሬ በስንት ግድ ነው ያገኘንህ። ማለት ነገ በረራዬ ስለሆነ flight ኤ ነገ ነው እና አንተን ሳላገኝ አልሄድም ብዬ ነው፣ አንተን ሳላመሰግን አልሄድም ብዬ ነው እዚህ የተገኘሁት እና በጣም እናመሰግናለን። ድጋሚ ህይወቴ ልክ እንደተወለድኩ ነው ያደረከኝ እና thank you በጣም። ያለውን ነገር ደግሞ እያወራን እንፈታዋለን። አትጨናነቅ። በጣም ቀላል ነገር ነው። አይዞህ፣ ከጎንህ ነን።
እሺ፣ አመሰግናለሁ።
አዎ እንግዲህ በምድር ላይ ያለን ሁላችንም አንዳችን ለአንዳችን በጎ ስንውል መመሰጋገን ያለ ነው እና የሚገባም ነገር ነው እና እኔም በድጋሚ ኤርሚን በደንብ ከልቤ ላመሰግን እፈልጋለሁ። ምክንያቱም ጓደኛዬን ከጉድ እንድናውጠው ነው የረዳህን። አንተ ይህንን መረጃ ባሰጠን ኖሮ አቤል ምን አይነት ሁኔታ ውስጥ ሊሆን እንደሚችል አላውቅም ነበረ። ግን እግዚአብሔር ተመሰገነ ይሁን፣ በአንተ ምክንያት እንግዲህ አቤልን ልናተርፈው ችለናል። እንደው እስኪ አቤላ ሰሞኑን እናንተ ቤት ውስጥ ያለውን ነገር ደግሞ ትንሽ ብናወራ፣ ምክንያቱም ያው ከዲኤንኤ በኋላ እንግዲህ ተመልካቾችም ምንም የሚያውቁት ነገር የለም። ያን የዲኤንኤውን ውጤት ብቻ ነበር እንትን ያልነውና እስኪ ከህፃኑ ጋር ያለው ነገር፣ ቤት ውስጥ የእናትህ ሁኔታ፣ የእህቶች ሁኔታ እንዲሁም የአንተ ባህሪስ ምን ይመስላል? ከህፃኑ ጋር ያላችሁ ሁኔታ ምን ይመስላል?
Already እንዳሰብኩት አይደለም። መጀመሪያ ያው ታውቃለህ የኔ ቢሆንም ባይሆንም እያልኩ ነበረ። ግን ምን አለ መሰለህ አንዳንዴ የማታስበው ነገር ያጋጥመሃል ነው። ጭራሽ አላሰብኩትም። ልጁ የኔ ቢሆን ባይሆን እያልኩ ነበረ ባለፈው ታስታውሳለህ። ግን አሁን ቤታችን ሰላም ሞልቷል። በልጁ ምክንያት ደግሞ በጣም ደስ የሚል ጊዜ እያሳለፍን ነው ቤት እና mother በጣም ደስተኛ ነች። እኔም ከእሷ በላይ ደስተኛ ነኝ በልጁ። በጣም ደስተኞች ነን። አሪፍ ቦታ ነው የመጣ ማለት እችላለሁ። ልጁ አሪፍ ሰዓት ላይ ነው የመጣልኝ። መጽናኛ ይሆነኛል ለእኔ እና በጣም ወድጄዋለሁ። እንዴት ብዬ እንደምለየው ራሱ እኔ እንጃ። እንደ መጀመሪያ አይደለም። አሁን በጣም እንትን ውስጥ ገብቻለሁ። በቃ ወድጄዋለሁ። ያ ስለተላመድ መሰለኝ በቃ ለመለየት ራሱ ይከብደኛል እና በጣም ደስተኛ ነኝ አሁን ላይ፣ በጣም ከምነግርህ በላይ ደስተኛ ነኝ። ልጄ የኔ ስለሆነም ደስ ብሎኛል።
መጀመሪያ ላይ የነበረን ስሜት አስበዋል እና ማለት ያው በእርግጥ ማናችንም ልጅ ጣልነን አይደለም፣ ግን ከደረሰብንና ከሚፈጠርብን ነገር አንጻር ስንነሳ አንዳንድ ጊዜ ምንድን ነው የሆነ ነገር የእኛ እንዳይሆን የምንፈልግበት ጊዜ አለ። አሁን ለምሳሌ ከእሷ በቃ የእሷ ልጅ የአንተ ልጅ እንዲሆን አልፈለግክም ነበረ። ነገር ግን ከውጤቱ በኋላ ግን አሁን እንደማየህ ከሆነ በዚህ ልክ ደስተኛ ትሆናለህ ብዬ አልጠበቅኩም ነበር። ደስተኛ ስለሆንክም ደግሞ ደስ ብሎኛል። እውነት በጣም አመሰግናለሁ።
እናንተ ነው ምስጋና የሚገባቸው። በእናንተ ምክንያት ነው እዚህ የደረስኩ እና በጣም አመሰግናቸው።
እስኪ ወደ ወንድማችን ኤርሚያስ ደግሞ እንመለስና ያው ብዙ ነገር እንደደረሰብህ ሰማሁና እስኪ ከመጀመሪያው ጀምሮ የተፈጠረው ነገር ብትነግረን፣ ምንድን ነበር አንተ ላይ የሆነው?
ይህን ነገር አንተ ጋር መጥቼ በመናገሬ ይህን ያክል ይደርስብኛል ብዬ ጭራሽ አስቤውም አላውቅም እና ብዙ ነገር ደረሰብኝ። አሁን በመጀመሪያ ምን መሰለህ፣ የምሬ ነው፣ በህይወትና በሞት መካከል ነበርኩ። የምር በጣም አስደበደበችኝ። ጎረምሶች ቀጥራ ለምን እንትን ትላለህ እስከ ብቻ ይከብድ ነበር። የምሬ ነው። ለምን ተናገርኩ እስከምል ድረስ ይህን ያክል ደረጃ ደርሼ ነበር።
አስደብድባ ነበር ማለት እሷ?
በጣም።
ለምን በሰዓቱ ታዲያ ወደ እኔ አልመጣም ወይ ለምን አላሳወቀኝም? ስልክም ጭራሽ አታነሳልኝም ነበር። እንደውም ስደውልልህ እኮ።
እኔ እንጃ አላውቅም። ጥሩ ስሜት ላይ አልነበርኩም።
ማለት ለምን ተናገርክ ነው?
ለምን ተናገርካ? ህይወቴን አንተን ያበላሸው። እኔ ምንም ያደረኩት ነገር የለም። እውነት ነው የተናገርኩት። ከዛም አልፎ አሁን ውስጥ ምንም ስራ አጥቻለሁ። ቁጭ ብዬ ነው ያለሁት።
ለምን?
የምሬ ነው።
ተረጋጋና እኔ ማለት ጭምጭምታዎችን ሰምቻለሁ። በዚህ ልክ ይሆናል ብዬ አላሰብኩም ነበር። ምክንያቱም እኔ አንተን ሳፈላለግ ሰሞኑን ነገሮችን እየሰማሁ ነበርና አንተም ደግሞ እሷን እንደከሰስካት ሰማሁ በዛው አጋጣሚና ግን Detail ነገሩን አሁን ቀስ ብለህ እንድታስረዳኝ እፈልጋለሁ። ስሜታዊ አትሁን። ማለት ያው ያለፈው አልፏል። ማድረግ ያለብን መተባበር ካለብን ተባብረን ወደ ስራ እንድትመለስ ማድረግ እንችላለን። ግን ደግሞ ምንድን ነው የተፈጠረው? ስራ እንድትሰራ የማያደርግ ነገር በአሁኑ ሰዓት ላይ ምንድን ነው?
እሺ ይሁን፣ አስደበደበችኝ። እሱ ይሁን ብዬ አለፍኳ። ከዛም አልፎ ዝም ባልኩበት ስለ አሁን እኔ ምስጢር የምኖረው ታውቃለህ፣ ምን ሰርቼ እንደምኖር ቤተሰብም በዛም ትንሽ ድጎማ የማደርገው ሌላ ስራ መስራት አልችልም፣ ሰርቼም አላውቅም። ሙሉ ስቱዲዮን አዘረፈችው።
አዘረፈችው ማለት
ዘረፈችው፣ ወሰደችው።
እንዴት ነው?
እኔ ምን አውቃለሁ? ስራ እንዳጣና በቃ ጎዳና እንደወጣ ነው የምትፈልገው መሰለኝ። የምሬን ህይወቴን በጣም ነው ያበላሸችው። ራሴን ለማጥፋት ራሱ ደርሼ ነበር። በሰው እርዳታና በእግዚአብሔር ነው እየተመለስኩት። ልቤም ትንሽ የተረጋጋ ይሄን ያክል እጄ ነበር። ለዛ ነው ስልክም ከአንተ ጋር ማውራት መገናኘትም ያልፈለግኩት።
ማለት እርግጠኛ ነህ እሷን የወሰደችው?
አዎ ከስሻለሁ። ሌላ ከማንም ጋር ጥላቻ የለኝም፣ ምንም የለኝም። ታውቃለህ ምን አይነት ጸባይም እንዳለ።
ምን አይነት ሰው ነች ግን?
ጥር ታወጣለህ እንዴት በማያገባ ነገር ትገባለህ እያሉ ነበር ወስዶ እየደበደቡኝ ነበር። እና ከተደበደብኩም ከሳምንት በኋላ ወደ ስቱዲዮ ስመለስ ሙሉ material ኦቹ ተወስደዋል። Light ኡ፣ ካሜራው። የምሬን ነው። ያን material እንዴት ገዝቼ እንዳመጡት የማውቀው እኔና እኔ ነኝ። እና አሁን ስራ አጥቻለሁ። በቃ ቁጭ ብዬ ነው ያለሁት። ግራ ገብቶኛል። ምን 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 እንደማደርግ እራሱ አላውቅም።
ከዋይ መጀመሪያ እኛ ጋር መምጣት ችል እኛ እኮ support ማድረግ እንችል ነበር።
ማለት አዎ ግን በሰዓቱ ብታሳውቀኝ ደስ ይለኝ ነበር።
ለምን?
ምክንያቱም እያንዳንዷን ነገር በሰዓቱ እንኳን እንዲመለስልህ ለማድረግ የተቻለንን ነገር እናደርግ ነበር። ይኸውልህ ይሁን፣ ችግር የለውም። ማለት አሁንም ቢሆን ወጣት ነህ ገና ምን ማደግ መስራት ትችላለህ። እኛም በተቻለን መጠን መተባበራችን አይቀርም። ግን ይህ ሁላ ነገር ሲደርስብህ ክፋቷ በጣም በቃ በዚህ ልክ ነበር አቤል። ይኸውልህ ኤርሚ፣ አንተ even ይህንን ነገር ከነገርከን በኋላ ማለት ነው እኛ አቤልን ለማትረፍ በሞከርንበት ሰዓት በጣም ብዙ ነገር ደርሶበታል። Even ታግቶ ሐዋሳ ላይ ራሱ እስከሚያብድ ድረስ እያሳመሙት ነበር። እሱ በቃ አእምሮን እንዲስት ሁላ ተደርጎ ነበር። ከዛ ሁላ ጉድ ነው ያወጣ ነው። እሱ አውቀንባት ራሱ ደርሰንባት ራሱ ልተወው ፈቃደኛ አልነበረችም። እና አሁን ላይ ያው የእጇን አግኝታለች። ያንን ስላወቅም መሰለኝ ፈቃደኛ ሆንክልኝ ልታገኘኝም። በቁጥጥር ስር መዋሏ ጥሩ ነገር ነው። ሲጀምር መጠየቅ ካለባት በአንተ ዘርፊያም ትጠይቃለች፣ አንተ በተደበደብክበትም ጉዳይ ትጠይቃለች። እኔ እንደዚህ አይነት ነገር እንዳለ ደግሞ አላውቅም ነበር። ይህንን ነገር ባውቀው ኖሮ ቀድሜ ማስጨንቃት ነበር። ይህን ያህል ጊዜ እንድትቀመጥም አልፈልግም ነበር። በጣም ብዙ እድል ሰጥቻት ነበር። ተመልካቾችም በደንብ አይታችኋል። በጣም ብዙ እድል አግኝታ ነበር በሰላማዊ መንገድ ጉዳዩን እንድንፈታ። ግን ደግሞ ይህን ነገር ቀድሜ አውቄ ቢሆን ኖሮ ኤርሚያስ ላይ እንደዚህ ማድረጓን፣ ማስደብደቧን፣ መዘረፏን ቀድሜ አውቄ ቢሆን ኖሮ ደግሞ በተአምር ነው በተአምር ጊዜ ማልሰጣት የነበረው። ብቻ ነገሮች በጣም ይከብዳሉ። እስኪ ኤርሚ ማለት እስኪ አንዳንድ አሁን ያለበት ሁኔታና እንዴት ነበር ያሳለፈው? እስኪ በዛን ወቅት እንዴት ነበር ያሳለፈው ነበር?
ነገሮቹ ከመፈጠራቸው በላይ ምን መሰል ወደ ህግ ቦታ ራሱ መሄድም አልቻልኩም። ሂጂ ቃሌን እንደዚህ የተፈጠረውን ነገር ስናገር ገና በእናቴ ጭምር እስከ ማስፈራራት ደረጃ ደርሳ ነበር። የምሬ ነው። አንድ የኔን ስም ብታነሳ እናቴ ላይ ያው አንድ ያለች ታውቃለህ፣ እናቴ ነች። በዚህ ሰዓት ማንም የለኝም፣ የኔ የምለው ሰው የለኝም። በእናቴ ታስፈራራኝ ነበር አርፌ እንድቀመጥ እና አንተ ጋርም ያልመጣሁበት ለዛ ነው።
እንደዚህ ሆንኩ ብዬ መናገር ያልፈለግኩት። በቃ አርፌ መቀመጥ ነው። በቃ የተፈጠረውን አሜን ብሎ መቀበል። አሁንም ወደ ህግ ቦታ ድጋሚ የሄድኩት መያዟን ስሰማ ነው። መያዟን ስሰማ ሄጄ ድጋሚ ቃሌን ሰጠሁ። የተፈጸመብኝን ነገር ሄጄ ለህግ አመለከትኩ።
እንጂ መጀመሪያ እንዳትከስ እያስፈራራች ነው።
እያስፈራራችኝ በእናቴ በቃ ግራ ገብቶኝ ነበር። የምሬን በጣም ግራ ገብቶኝ ነበር። በጣም በጣም ከባድ ነበር የምር።
እንግዲህ ማለት በዚህ ጉዳይ ላይ ምን ትላለህ? እኔ እንጃ፣ እኔ ቃላቱን ላይ እያጠረኝ ነው። በቃ ስለዚህ ነገር ለመናገር።
ልጅቷ በጣም ጨካኝና ሴጣን የሆነች ሴት ነው።
የዛኔ ብትነግረን እንኳን ማገዝ እንኳን እንችል ነበር። አንተ እንዴት አንተ ጎዳና ላይ ወድቀህ የኔ ህይወት አስተካክለህ እንዴት ይሆናል? እኛም ሰው እኮ ነን።
አዎ፣ ለማንም እንዳትናገር የኔን ስም እንዳታነሳ።
ነው ገብቶኛል። ቢያንስ ቢያንስ ጓደኛ አይደለ እሱ ብትነግረው እሷ እንኳን ባትነግረን ማለት ነው፣ እንደተሰረክ ብትነግረን እንኳን support እናደርጋለን፣ እናግዝህ ነበረ። ለምን እሱን አልነገርክም?
አዎ ማለት አቤላ ምን አለ መሰለህ ይከብዳል አንዳንዴ።
በጣም
እንዳለው ከሆነ እንግዲህ እየተከታተሉት ከነበረ ክስ እንኳን እንዲመሰረት እንዳይከሳት እንኳን ሰው ስትልክበት ከነበረ ታስፈራረው ከነበረ ወደ እኔ መምጣቱ ይከብዳል። ገባህ?
ይገባኛል። መደወል ወይ text ማድረግ ይችል ነበር። ቢያንስ እኛ የምናደርገውን ነገር እናደርግ ነበር።
አዎ፣ ግን ደግሞ አዎ፣ ግን ደግሞ ምን አለ መሰለህ በእርግጥ መደወል ይችላል። ግን ደግሞ ደወለ ማለት እኔ እሷን ዝም አልላትም።
አደጋ
ገባህ አይደለ? እኔ እሷን ዝም አልላትም።
የሆነ እርምጃ መፍጠር አይቀርም፣ መውሰድ አይቀርም።
አዎ እኔ ዝም አልላትም ነበር አቤል። የእውነት እንደዚህ ያደረጋበት መሆኑን ባቅ እኔ ተረጋግቼም አልቀመጥም። ገባህ አይደለ? ያን ነገር ስለምጋፈጣትም ወዲያው ሰዎቿን ልልክበት እችል ነበር።
ምን አይነት ክፋት!
መፍራቱን አልቃወመውም። ምክንያቱም አይተናታል፣ ምን ልታደርግ እንደምችል በደንብ አይተናታል። በአንተ ላይ አይተናታል።
እኔ የምለው ስለጠፋኝ ነው። በቃ ግራ ግራ ስላገባኝ እኮ ነው። ምን አይነት ሰው ነች? ምን አይነት ጨካኝ ነች እቺ? እንዴ እንዴት ማለት እሺ፣ እሱ እንኳን አስደበደበችው ይባል፣ ለምን እቃውን ለምን ትዘርፋለች?
እንዳይሰራ ነዋ፣ እንዳይኖር ነው አይደለ? አንድ ሰው እኮ በኑሮ ነው የምንመጣበት፣ ህይወቱን በሚያጨልምበት ነገር ነው የምንመጣበት።
ጎዳና እንደወጣ
ይሄ ልጅ እንግዲህ ስራው ነው፣ ፎቶ እያነሳ ሰርጎችን እየሰራ ነው የሚተዳደረው። ሙሉ ንብረቱን አጣ ማለት በምን ይንቀሳቀሳል ልጅ? አሁን በአሁን ሰዓት የአንድ ፎቶ ቤት material መቼም በሚሊየን የሚቆጠር ገንዘብ ነው የሚወጣው፣ እናውቀዋለን። ገባህ አይደል? ይሄን ሁላ ነገር አሳጥተው የለ ልጅ ከዛ በኋላ ምንም እንዳይንቀሳቀስ እጅና እግሩን አጣጥፎ ቁጭ እንዲል ነበር። ግን አሁንም ቢሆን እኛ ማለት የተቻለን ነገር ከማድረግ ወደ ኋላ አንልም ብዬ ነው የማስበው።
በጣም በጣም እስካሁን መቆየቱ ራሱ ገርሞኛል። ማለት እሱ ነው የኔ ህይወት ያቃናው አይደለ? ገንዘብ እኮ ከሰው ውጭ ምንም አያደርግም። ሰው ነው እኔን ያዳነኝ። ስለዚህ እኔ ለሰው መድረስ አለብኝ። እናንተን የደረሳችሁልኝ እናንተ ጋር መድረስ አለብኝ። እኔ ደግሞ በችግሩ ጊዜ እንኳን ከጎኑ መቆም አለብኝ አይደል?
አዎ፣ አሁንም ቢሆን
አሁን I promise እኔ አሁን ቃል የምገባለት ነገር አለ። እኔ ከሄድኩ በእርግጠኝነት ሁለት ካሜራ እልክለታለሁ። ሁለት ካሜራ እልክለታለሁ። አሁን ከሄድኩ ከሳምንት no ችግር የለውም።
ኧረ በጣም አመሰግናለሁ።
ይሄ እርግጠኛ ሆኜ ቃሌ ነው፣ ቃሌ ነው።
በእውነት በጣም አመሰግናለሁ።
ይሄ ሁለት ካሜራ እልክለታለሁ።
ቢኒ
እዚህ ጋር ያለው የጠፉት እቃዎች ምናምን ደግሞ አንተ ጋር እናወራለን።
ችግር የለውም።
ካሁን በኋላ አንተ ወንድሜ ነህ።
ምንም ልል አልችልም። በጣም አመሰግናለሁ።
ከምሬ ነው የምነግርህ። አንተ ካሁን በኋላ ወንድሜ ነህ።
ኪዳነ ምሕረትን
ያረክልኝ ነገር ቀላል አይደለም። ገብቶሃል? እኔ ቃል የምገባለህ እያንዳንዱ ነገር አይደለም አንተ ያ ወንድሜ ብዬ
አዎ እውነት ነው። ምናልባት አንተ ስለ ሙሉ ታሪክ በመጀመሪያ አታውቅም ነበር። የቀድሞ ባሏ የነበረው አንተ እንግዲህ ሰርጋቸውን ክፍለ ሀገር ድረስ ሄደህ ሁላ መልሳቸውን ሰርተሃል አይደለ? የቀድሞ ባሏ የልጇ አባት የእሱ ጓደኛው ነው። አንደኛ ሚዜ ላይ ሆኖ አየሁት ብለኸኛል አይደለ? የዛኔ ጓደኛው ነው፣ የገዛ ጓደኛው ነው። ብዙ ነገር እዛ ሆኖ support የሚያደርግለት፣ የቤት ኪራዩን የሚከፍልለት፣ ሌላ ትዳር አለው፣ ሚስትና ልጆችን የሚረዳለት እሱ ነው። እዛ ሆኖ አሜሪካ ሆኖ ማለት ነው። ያንን ሁላ ነው ክዶ ገንዘቡን ለመብላት ከእሷ ጋር አብሮ ይሄን ሁላ ነገር የሰራው። ሆቴሉ ሁላ በስሙ የተከፈተው በሱ ገንዘብ ነው። አየህ፣ ለእሱም አድርጓል። እንኳን ለአንተ፣ አንተ ህይወቱን ታደጋለህ፣ እሱ ህይወቱን እያጠፋ ለእሱ ተደርጎለታል።
ምንም የምለው ነገር የለኝም። አመሰግናለሁ። ሌላ ቃላት
አዎ ማለት አንተ አሁን
ነው። እኔ ማመስገን ያለብኝ ነው።
የምር እሺ።
እንድትበረታ እፈልጋለሁ፣ ጠንካራ እንድትሆን እፈልጋለሁ። ምክንያቱም በቃ ንብረት ይሄዳል ይመጣል። እኛም በተቻለን መጠን ተባብረን ማድረግ ያለብንን እናደርጋለን።
እኔ የምነግርህ ነገር ከአሁን በኋላ በገንዘብ ችግር የሚባል ነገር አንተ አትሰቃይም። ይህን ማወቅ አለብህ።
እሺ።
ምክንያቱም አንተ ከወንድም በላይ ነህ ለእኔ።
እሺ።
ማንም ሰው የሚያደርገው ነገር ነው ያደረግልኝ። በዛ ላይ ተጎድተህ family ነን። ከአሁን በኋላ mother ም ታስተዋውቀኛለህ። እኔ በምችለው አቅም እረዳቸዋለሁ። ይሄ ቃሌ ነው፣ የማይታጠፍ ቃሌ ነው። እዚህ ጋር ያለ ራሱ እዚህ ጋር ያለው ሁሉ ነገር እዚህ ጋር የጎደለ ምናምን የምትለው light ኦቹ ምናምን ከእሱ ጋር ታወራለህ። እሱ ይገዛልሃል፣ ችግር የለውም። እዚህ ያለ ነገር እኔ እናንተ አውርተን እንዲገዛለት እናደርጋለን። የሚያስፈልጉ ካሜራ ግን promise ብያለሁ። ከሄድኩ በሁለተኛ ሳምንት እልክለታለሁ።
ችግር የለውም። ያው
I promise፣ በቃ ይሄ ቃል ገብቻለሁ።
በጣም ነው ደስ ያለኝ።
ይሄ በጣም
እውነት ችግር የለውም።
እውነት ነው የምልህ፣ በጣም ነው ደስ ያለኝ። በቃ ህይወቴ የጨለመ ጭምር መስሎኝ የምር በጣም ነው ደስ ያለኝ።
ይሄ ምንም ምንም አይደለም። ምንም አይደለም። No, ምንም ችግር የለውም። No፣ ቁጭ በል ቁጭ በል። ኧረ ችግር የለውም። It's okay። ቁጭ በል ቁጭ በል፣ ችግር የለውም።
የምር በጣም አመሰግናለሁ።
በጣም ደስ ይላል።
በጣም
የምር።
ያው የሚያስፈልጉ ነገሮችን እዚህ መግዛት የሚቻሉ ከሆነ እዚህ ይገዛሉ። ካልሆነ ደግሞ አቤል እንዳለው አንዳንድ ነገሮች የሚያስፈልጉ ነገሮችን እንደ spot light ምናምን ነገር ዋጋ compare እየተደረገ ከዛ የምልክበት advantage ከተገኘ ከዛ መላክ ይችላል።
ችግር
ስለዚህ ሁሉን ነገር እንግዲህ ያው በተቻለኝ መጠን እኔም በራሴ በኩል የሆነ ነገር ላደርግልህ እሞክራለሁ። ከዛን ስቱዲዮችንንም ደግሞ የሆነ ቀን ላይ ስቱዲዮን አንድ ላይ እናበጃጀውና ወደ ስራ እንድትመለስ እናደርጋለን። እንዳለህ ያው እናትህን ዛሬ ብታገናኘው የተሻለ ነው
ኧረ ችግር የለውም።
yeah.
እንዲተዋወቃቸው። ምክንያቱም ያው እንደተባለው አቤል ነገ በራሪ ነው እና ተመላሽ ነው እና ነገ ያው
ከዚህ ፕሮግራም በኋላ ወደ ቤት ነው።
እሺ፣ ችግር የለውም።
ዛሬ ቢተዋወቅ ከዛ በኋላ ደግሞ እኔ በሂደት ደግሞ የእሱን እናትን ያስተዋውቅሃለሁ። እንደ ወንድማማች ማለት በቃ አንተ ማለት የመንፈስ ወንድም ነው።
ቤተሰብ ያው
ምክንያቱም በስጋ ከሚዛመድ ሰው በላይ ነው የሆንከው። ለዚህ ልጅ አታውቀውም፣ ምን አትለውም፣ ግን ደግሞ ብዙ ነገር አረክለት፣ ህይወቱን ታደግክለት፣ ቤተሰቡን ከጉድ አወጣህለት።
በጣም
የእሱን ህይወት ብቻ ሳይሆን የቤተሰቡን ንብረት የአባቱን ቅርስ ሀብትን ያስመለስክለት። አየህ፣ ሳታውቀው ነው ይሄን ሁላ ነገር ያልኩህ፣ ልበ ንጹህ ስለሆንክ ማለት ነው። ስለዚህ አንተ ማለት የመንፈስ ወንድም ነህ ማለት ነው።
yeah.
ገባህ አይደለ? መንፈሳዊ ወንድም ስለሆንክ እኔም እንግዲህ ከጎንህ ሆኜ ልደግፍ፣ ላበረታታ፣ ማገዝ ነገርም ካለ ማማከር ነገርም ካለ እንደ ወንድም ምንም እንትን ሳትል ልንናገር ግድ ይላል። ከዚህ በኋላ ምንም ነገር ደግሞ ቢፈጠር ከማማከር ወደኋላ አትበል።
እሺ።
ስልክህን አጥፍተህ እንዳትጠፋ
አረ በፍጹም እውነት አንተንም በጣም አመሰግናለሁ።
አይደለ?
የምር።
ለእኔ እንኳን ችግር የለውም። ያው እኔ አመስገኝህም ቃላት ላወጣ አልችልም። በቃ ቃላት የለኝም እኔ። ምክንያቱም ደጋግሜ ደጋግሜ ብናገር እንትን አለ ብያለሁ። አንተ ወንድሜን ከጉድ እንዳወጣ ያደረግከኝ ሰው ነህ። እኔ እንኳን ለጓደኛዬ እንኳን ለወንድሜ ቀርቶ ለሌላም ለብዙ ሰዎች ችግር እንዳይደርስባቸው የተቻለኝን ነገር ነው የማደርገው። ተበዳዮችን ከጉድ ነው የማወጣው። ግን ወንድሜ ላይ ግን ሊደርስ የነበረው ነገር አላወቅኩም ነበር። እንደዛ እኔ ራሴ ተሽከርክሬ ፎቶ ለመነሳት አብሬ ነበርኩኝ፣ መጥቼ ነበር አንተን ለማናገር ያኔ ስቱዲዮ መተን ነበር ነው። ግን ይሄ ድግስ እንደተደገሰለት አላውቅም ነበር። እና በጣም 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 ከልብ አሁንም ደጋግሜ ላመሰግን እወዳለሁ። እናትህንም እንግዲህ ከሰዓት ከዚህ ሄደን እናያቸዋለን።
እሺ።
ያው እሳቸውንም support ማድረግ ካለብን ማጽናናት፣ ማበረታታት፣ እርግጠኛ ነኝ በጣም በተደበደብክበት ጊዜ ምናምን በተዘረፍክበት ጊዜ በጣም ተጨንቀዋል
አዎ ቅስሟ ነው ስብር ያለው።
አይደለ?
ምን ልበል፣ ነገር ግን አሁን በጣም ደስ የሚላት ይመስለኛል።
አዎ አዎ፣ ደስታቸውን መመለስ አለብን።
የምሬ ነው። አሁን ይሄን ስትሰማ።
ደስታቸውን ምንም ነገር እንዳይከፉ።
እኔ እሷን አግኝቼ ባወራት በጣም ደስ ይለኛል።
አዎ ችግር የለውም።
ምክንያቱም አሁን ያሉበት ሁኔታም ለእኔ ያሳስበኛል። ችግር ላይ ከሆኑ ቢያንስ እኛ ታውቃለህ ግቢያችን ሰፊ ነው። በጣም ብዙ የተረፈረፈ ቤት ነው ያለን። እኛ ጋር ራሱ እንደ family ቢሆኑልን ደስ ይለኛል። እውነት እኔ እንደዛ ደስ ይለኛል።
አዎ
ከምሬ ነው።
እሱስ ልክ ነህ። ግን ደግሞ ያው ቤት በኪራይ ናቸው ወይስ?
አይ በጊዜው የሆነ የቤተሰብ ቤት
የራሳቸው
Okay።
ጥገኛ እንደዛ ነገር።
አይ
ስለዚህ ያው የሚያሳስብ ነገር ካለ ችግር የለውም።
yeah.
እሱንም እየተመካከርን ማድረግ ያለብን እናደርጋለን። ከዛ ውጭ support የሚያደርገን ነገር አቤል support ያደርጋል። እኔም support የማደርገን ነገር support አደርጋለሁ። እንደ ድሮ ወደ ስራ ወደ ቀድሞ ስራ ትመለስና የቀድሞ ስራ መስራት ትጀምራለህ ማለት ነው። ስቱዲዮን መገንባት ካለብን እንደ አዲስ እንገነባዋለን።
ከዛ የበለጠ ነው ያለኝ።
ነው ወይስ ተለቋል ስቱዲዮ ወይስ እንዳለ ነው?
አይ እንዳለ ነው።
ኪራይ ነው አይደለ?
አስቀድሜ ስለከፈልኩት
ስለዚህ ችግር የለውም እንትን አይሉም።
ችግር የለውም።
መልካም፣ እንሄድና እነሱንም እናናገራቸዋለን። እቃ ማስገባት ባለብህ ቀን እቃ አስገብተን ተጨማሪም የቤት ኪራይ መከፈል ካለበት እንዲከፈል እናደርጋለን አይደል?
ያ ችግር የለውም።
እንዲቀጥል እንዲራዘም ማለት ነው።
ስለ ገንዘብ ምንም ችግር የለም።
ነገሮች እስኪሟሉ ድረስ ቤቱ ባዶ ሆኖ እንትን እስከሚል አንተ እቃ እስከምትልክም ድረስ እንትን እንዳይል የቤት ኪራዩን ጨምረን ከፍለን እንዲቆይ ማድረግ እንችላለን።
ካሁን በኋላ
እሺ
እሺ።
እሺ እውነት ምንም ቃላት ያጥረኛል።
ያው በርታ።
የምሬን ምንም የምለው ነገር የለም። በቃ አመሰግናለሁ። ሌላ ምንም ማድረግም አልችልም፣ አቅምም የለኝም።
የ photoshoot ቀን ቀረብ ብዬ ጠይቄው ነበረ። ምንድን ነው የተፈጠረው ምናምን ስለው ዝም አለ። ፊቱ ተቀየረብኝ። ግን የሆነ ነገር ተፈጥሯል ብዬ ብጠይቀው አልነገረኝም። ለካስ ያ ሁሉ ሚስጥር ይዞ ነው ሆዱ ላይ ለእኔ የሁሉ መስዋዕት የከፈለው። ይህ እኮ ምንም ማለት አይደለም። እኔ የማደርግለት ነገር እኮ በጣም ቀላል ነገር ነው እኮ። እሱ ካረገው በላይ እሱ ህይወቱን አሳልፎ የሰጠኝ ተደብድቧል እኮ። ብትገድለው ብታስገድለውስ? Already ሞቷል እኮ። እንደ ሞተ ያ ታደርገዋለች እሷ በቃ እንደ ሞተ እኮ ነው የምታስበው።
ታደርገዋለች እንጂ ታደርገዋለች እንጂ።
ይሄ ሰው ለእኔ ሲል ነው መስዋዕት የሆነው። ስለዚህ እንደ ቀላል ነገር አድርገህ እኔ የማደርገው ነገር ከህይወት በላይ አይደለም። ምክንያቱም ዛሬ የሚገኝ ነገር የሚጠፋ ነው። ገንዘብ፣ ብር ምንም ማለት አይደለም። ሰብአዊነት ይቀድማል። ስለዚህ ላደረክልኝ ነገር ይሄ በጣም ትንሹ ነገር ነው። ከዚህ በላይ ነው የምጠብቀው እኔ። አንተ ብቻ መበርታት ነው ያለብህ። አንተ ብቻ መጠንከር ነው ያለብህ። እኔ ቃላቱ የለኝም እውነት። ምን አለ መሰለህ አንዳንዴ ይሄ የምነግርህ ነገር ራሱ ከምናገር ባረገው ነው የሚሻለኝ። እኔ የቃል ሰው አይደለሁም የተግባር ሰው ነኝ። እና በሂደት ታየዋለህ፣ ችግር የለውም። ሌላ የምለው ነገር የለኝም። እኔ በጣም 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 በቃ አመሰገንኩት።
እሺ ይገርማል። አሁን ወደዚህ ስመጣ በቃ ሌላ ችግር ይፈጠርብኛል፣ ተጨማሪ ችግር ስጠራኝ ስደውል አስገድደህ እንትና በቃ ግድ ነው በጣም ለወሳኝ ጉዳይ ነው ብለህ ራሱ ስጠራኝ ምን ልበል ስመጣ ራሱ በቃ ሌላ ችግር የሚፈጠርብኝ መስሎኝ ነበር። የምር ይህን ጭራሽ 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 አላሰብኩትም ነው የምልህ። የምር ምን መሰለህ በቃ ጭራሽ አላሰብኩትም። አሁን ግን መጥቼ ያላሰብኩትን ነገር ነው ያሰማችሁ። የምር ዮሴፍ በጣም ነው ደስ ያለኝ። ኪዳነ ምሕረትን የምሬ ነው በጣም ደስ ነው ያለኝ። በቃ ድጋሚ እንደተነሳው ምን ልበል፣ ይህ ስራ ማለት ለእኔ በጣም ህይወቴ ነው። የምር
አዎ ብለኸኛል። ከልጅነት ጀምሮ በፊትም መሆን የምትፈልገው ነገር እንደነበረ ነው።
በጣም የምወደው ነገር ነው። በቃ ጭልም ነው ያለብኝ ነው የምልህ። የምር እንደ አዲስ የሆነ የተወለድኩ ነገር ነው የመሰለኝ። ይሄን ያክል ድጋሚ እንደዚህ መሰራም አይመስለኝም ነበር። ቅስሜ ስብር ብሎ ነበር። ብሩን ራሱ ባገኝ ድጋሚ ገዝቼ መሰራ አይመስለኝም ነበር የምር። አሁን ግን በቃ ምን ልበል
አሁን ሞራል ሞራል
በጣም አነሳስታችሁኛል። የምር ይህን ነገር አሁን ለቅርብ ሰው ማን የሚያውቁት አሉ በዚህ ነገር ህይወቴ እንደተመሰቃቀለ የምሬን ነው። አይዞ እንደማለት የኔ የምላችሁ በማያገባ ነው እሰይ የሚልኝ ሰው ጭምር ነበር። የምር ከጎንህ ነኝ የሚል ሳይሆን እሰይ በማያገባ ነገር ገብተን ህይወትን ያበላሸው። እኔ እንጃ ምን አይነት አስተሳሰብ እንዳላቸው I don't know አላውቅም። ብቻ ግን በጣም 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 አመሰግናለሁ። ከበፊቱ በጣም ተሽዬ ገራሚ ለመስራት እሞክራለሁ።
በጣም በጣም ደስ ይላል።
አመሰግናለሁ። የምር በጣም ደስ ነው ያለኝ የምር።
አዎ፣ ተስፋ መቁረጥ የለም። ደስ ስላለ እውነት እኔም በጣም ደስ ብሎኛል። ሲጀምር ተስፋ መቁረጥ የለም። ጠንክረህ በርትተህ መስራት ነው ያለብህ። ከዚህ በኋላ በቃ እሰይ ያሉህን ሰዎች ውድቀትህን አይዞ ብለው ቀና እንደማድረግ እንደማበረታታት በማያገባ ገብተህ ነው ያሉህን ሰዎች ማሳፈር ይኖርብሃል። ከዚህ በኋላ ደግሞ በይበልጥ ጠንክረህ በመስራት ማለት ነው። ገባህ አይደለ?
አዎ በደንብ።
አንበሳ እንዲሉ ምክንያቱም አንተ ለሰው ልጅ የሰው ልጅ ህይወት ታድገህ ነው ቁሳቁሱን ያጣኸው። የተወሰነ ዱላ ነው የደረሰብህ አይደለ?
ልክ ነው።
አለፈ። ግን ደግሞ ህይወትን የሚያክል ነገር ደግሞ ታድገሃል። ያውም የሙሉ ቤተሰብ ህይወት ነው የታደግከው። ገባህ አይደለ? ስለዚህ እነዛ ሰዎች ሊገነዘቡት ይገባል። በአሁኑ ሰዓት አንተ ድጋሜ ተነስተህ ከበፊቱ በተሻለ ሁኔታ ስራህን እየሰራ ማሳፈር ይኖርብሃል።
እሺ።
እሰይ ሆነብህ ያሉ ሰዎች እሰይ ሆኖልህ እንዲሉ ማድረግ ይኖርብሃል። ገባህ አይደለ? ስለዚህ በርታልኝ፣ ጠንክር። እኔም ከጎን ነኝ፣ አቤላም ከጎን ነው። አቤላ ማለት የምትፈልገው ነገር ካለ እድሉን ልስጥህ።
እኔ generally በዙሪያ የነበሩ ሰዎች በሙሉ ከአንተ ጋር የነበሩ ካሜራማን ጀምሮ ሁሉም እዚህ ጋር በተለይ ወንድሜ ከእግዚአብሔር ቀጥሎ ማመስገን ያለብኝ እናንተ ናችሁ። እናንተ ባትኖሩ ኑሮ ይህ ህይወት አይቀጥልም። የኔ ህይወት በቃ ምን ልበልህ ምንም ቅጥ የሌለው የኔ ትርፉ የቤተሰቤ ይህ ተበላሽቶ ቤተሰብ የራሱ ይበላሽ ነበር እና ወደ ነበረው ቦታ ስለተመለሰ ስለመለሰላችሁኝ እናንተ ስለመለሳችሁኝ በጣም ደስተኛ ነኝ። ከምነግርህ በላይ በጣም በጣም ደስተኛ ነኝ። ለአንተም ቃል እገባልሃለሁ። ከምሬ ነው። በጣም ደስተኛ ስለሆንኩ ነው፣ የደስታዬ ስለሆነ ለአንተም ቃል የምገባልህ ነገር አለ። ከካሜራ ጀርባ እናወራለን እናንተ እንደዛ ቢሆን ይሻላል እና I promise የሆነ ነገር እንደማደርግ እርግጠኛ ነኝ። በጣም አመሰግናችኋለሁ። በጣም ከምነግርህ በላይ thank you ማለት ነው የምፈልገው። ሌላ ነገር ምንም ልል አልችልም። ደግሞ የቀረጽከውን ነገር ሌላ ሰው እንዲማርበት፣ በተለይ ውጭ ሀገር ያለን ሰዎች በጣም መማር ያለብን ነገር ነው። ሰውን አምነን አይደለም መግባት ያለብን፣ አውቀን ነው መግባት ያለብን። ልባችን ሰጥተን already እኛ እዛ ያለነው ሰዎች የሰው ረሃብ አለብን ነው። ከሰዎች ጋር ብዙ እንደዚህ ሀገር አይደለም፣ communicate የለንም፣ ስራ ላይ ነን ሁሌ እና ሰው ስናገኝ ከልብ ነው የምንቀርበው፣ ከልብ ነው የምንወደው፣ እናምነዋለን። ለዛም ይሁን የተሸወድኩት ወይ ያጋጠመኝ ነገሮች ማለት ነው። ስለዚህ
አንተ ደግሞ የልጅነት
እንደዛ የልጅነት ስለነበረች እንደዛ ሊሆን ይችላልና መጠንቀቅ አለባችሁ ነው የምለው። ሌላ ምንም ነገር የለኝም።
ትልቅ መልእክት ነው ያለው። በእውነቱ ከሆነ ትልቅ መልእክት ነው ያለው። በሰው ሀገር ሆናችሁ እየሰራችሁ ኢትዮጵያ ላይ ወንድም ሆናችሁ ሴቶች ኢትዮጵያ ላይ ፍቅረኛ ጓደኛ ያስኩኝ ብላችሁ ኦንላይን ተዋውቃችሁ የማይሆን ነገር የምታደርጉ፣ ገንዘብ የምትልኩ፣ ንብረቴን አስተዳደር እንደዚህ አድርግ የምትሉ፣ ለእናቴ እንዲያርግላት ለአባቴ እንዲያርግለት ይሄን ይሄን እንደዚህ እንደዚህ የምትሉ ሰዎች እንደዚህ አይነት አመኔታ አያስፈልግም። ምክንያቱም ፍቅር ከሆነ ስትመጡ ይደርሳል። ትውውቁ አትተዋወቁ አትፈቃቀሩ አይደለም። ተፈቃቀሩ። ኦንላይን ተፋቅረው ኦንላይን ተገናኝተው የተጋቡ ብዙ ሰዎች አሉ አይደለ? ነገር ግን ከዛ ሁላ ነገር በፊት ምን ይቀድማል? እያወራችሁ ትቆያላችሁ። የሆነ ሰዓት ላይ መምጣታችሁ አይቀርም። ከመጣችሁ በኋላ በደንብ ያንን ሰው ማወቅ ይኖርባችኋል። ቤተሰቡን፣ አኗኗሩን፣ ሁኔታውን፣ ጓደኞቹን፣ እያንዳንዷን ነገር መተዋወቅ ግድ ይላል። ካለበለዚያ እንደዚህ እንደ አቤል ሴራ ይሸረቡ። ከዛ ባሻገር እዛ ሆናችሁ እናንተ ገንዘብ ትለቃላችሁ፣ እነሱ ገንዘባችሁ ቅርጥም እያደረጉ ስትመጡ ባዶ እጃችሁን ያስቀሯቸው፣ አያውቋቸውም፣ block ያደርጓቸው። የሚፈልጉትን ገንዘብ ካስላኳቸው በኋላ block ያደርጓቸው። ይሄ ሁላ ነገር እየደረሰም ያለም ነገር ነው፣ የምናውቀው የምንሰማውም ነገር ነው። በተለይ ብዙ እህቶቻችን ላይ፣ አረብ ሀገር የሚገኙ እህቶቻችን ላይ እንደዚህ አይነት ነገር በጣም በብዛት አለ እና እባካችሁን እህቶቼ፣ እባካችሁን ወንድሞቼ፣ ኢትዮጵያዊ ሆናችሁ ኤርትራዊ ለእንደዚህ አይነት ነገር አትሸወዱ። በቃ ይብቃ። የአቤል life በተለይ ለእናንተ መማሪያ ነው። ከአሜሪካን እንግዲህ ትዳር ብሎ መጥቶ ነው ጉድ የሆነው። ለእናንተ ለሁላችሁ መማሪያ ነው። እዛ ሆኖ ገንዘብ ይልክላት ነበረ፣ ሱቅ ከፍቶላታል፣ መጥቶ ንብረቱን በስሟ አዙሮላታል። ይሄን ሁላ ነገር አድርጎ ግን ለእሱ መጨረሻው ክህደት ነበር። ስለዚህ እባካችሁን ተጠንቀቁ። ከሁሉም ከሁሉም ንብረት ቀስ ብሎ የሚደርስ ነገር ነው። ገንዘብ መላላክ ምናምን ቀስ ብሎ የሚደርስ ነገር ነው። ከትውውቅ በኋላ ነው። ስለዚህ እባካችሁን ይሄ ትልቅ መልእክት ነው። Share እያደረጋችሁ በተለይ ደግሞ ለብዙ እህቶቼና ወንድሞቼ አድርሱልኝ፣ ሊደርሳቸው የሚገባ ነገር ነው። እንግዲህ ውድ ቤተሰቦቼ ይሄ ትልቅ መልእክት ነው። ሁላችሁም ይህንን መልእክት በደንብ በአእምሯችሁ ውስጥ በልቦናችሁ ውስጥ አስቀምጡ እላለሁ። አቤል እንግዲህ እስኪ በረራ ነገ ነው። ስለ በረራ ስለ ጉዞ የምትለን ነገር እና ቤተሰቦችን የምትላቸው ነገር ካለ በስተመጨረሻ የመጨረሻ ንግግር እድል ልስጥ።
Okay እሺ። ምን አለ መሰለህ፣ አሁን already ሁሉ ነገር ready ሆኗል፣ ተዘጋጅቷል። የምሳ ፕሮግራም ነበረ ቤት እና ስጠራኝ በቃ ደርሼ ልምጣ ብዬ ነው የመጣውና ነገ ነው ከሰዓት ወደ 12 ሰዓት ምናምን check time አለ። 1 ሰዓት በራለው ማለት ነው። ሌላ ምን ማለት ፈልጋለሁ መሰላችሁ? Comment ላይ እያየሁት ነበረ YouTube ላይ የምትለቀው፣ እኔ ጋር እስከ ስለት የደረሱ ሰዎች አሉ። የኔ ጤና አሳስባቸው፣ የኔ እንደዚህ መሆን አሳስባቸው ከጎን የነበሩ ሰዎች በጣም አመሰግናቸዋለሁ። ከልብ ክብር አለኝ። በጣም አከብራቸዋለሁ። በጣም እወዳቸዋለሁ። ምስጋናዬ ወሰን የለውም። በጣም አመሰግናለሁ። ስለ እኔ ተጨንቃችሁ፣ ስለ እኔ አስባችሁ፣ እያያችሁት የነበረ፣ አስተያየት እየሰጣችሁ የነበረ በጣም አመሰግናችኋለሁ። በጣም እወዳችኋለሁ።
ወንድሜም እንግዲህ በስተመጨረሻ ማለት የምትፈልገው ነገር ካለ ኤርሚዬ እድሉን ልስጥህ።
እኔ ማለት የምፈልገው ያው ምን ልበል፣ እውነት ተደብቃ አትቀርም። እውነት የምሬን እውነት ተደብቃ አትቀርም። ሌላ ምንም የምልህ ነገር የለኝም።
ይሄ ትልቅ መልእክት ነው። አዎ፣ መቼም ቢሆን እውነት ተደብቃ አትቀርም። እናንተ እንደምታስቡት የሆነ ወንጀል ሰርተን ወይ ደግሞ የሆነ አሻጥራሽ እንትን ብለን ሴራችንን ጠንስሰን እስከ መጨረሻው ድረስ የሰራነው ሴራ ተደብቆ ይቀራል ማለት ዘበት ነው። ምክንያቱም እውነት በራሷ ሰዓት ፈንቅላ ነገሮችን በጠቅላላ ስለምታወጣ፣ ውሸትን ስለምትገድል ማለት ነው። ስለዚህ እባካችሁ እውነትን ይዛችሁ ተንቀሳቀሱ። እባካችሁ ራሳችሁን አጠንክሩ። ብቻ እስካሁን የተነገራችሁን መልእክት በጠቅላላ በልቦናችሁ አስቀምጣችሁ ተግባራዊ እንድታደርጉት እንዳትሸወዱ እላለሁ። አብራችሁን ስለነበራችሁ ከልብ አድርጌ አመሰግናለሁ። ሁላችሁም እንግዲህ አቤልም በሰላም ወደ ሀገር ግባ እያላችሁ ሁላችሁም comment ላይ ጻፉልን። እንዲሁም ደግሞ ወንድማችንንም አይዞ በርታ ጠንክር እያላችሁ አበረታቱልኝ በ comment። ሀሳብ አስተያየታችሁን comment ላይ እየጻፋችሁልን፣ ቪዲዮ like እና share እያደረጋችሁ፣ አዲሱ ናችሁ ካላችሁ subscribe እያደረጋችሁ ቤተሰብ እየሆናችሁ የደወል ምልክት በመጫንና በማብራት ቪዲዮ ወደ እናንተ እንዲደርስ ማድረግ እየቻላችሁ ቤተሰብነታችሁን አጠናክሩ። ሁልጊዜም ከኔ ጋር ስለሆናችሁ ከልብ አድርጌ አመሰግናለሁ። በያላችሁበት ሰላም እግዚአብሔር ከእናንተ ጋር ይሁን። ሰናይ ጊዜ።